ማንም ሰው ወዶ ከሀገሩ አይወጣም። ብዙ ነገሮች ምክንያት ግን ከሀገራችን ተሰደን ወጥተናል። ዛሬ ላይ
የቡታጅራ ልጆች ናቸው። ይህ የሚካድ አይደለም።
በሚያሳዝን ሁኔታ በሩታ ቤተሰቦች ምክንያት አብርሽና ሩታ ስደት ወጥተዋሉ። ያው ማንም ሰው በሀገሩ ሰርቶ መብላት እየቻለ ነገር ግን ነገራቶቹ ሲከብዱበት ስደት ያቀናል። ማንም ሰው ወዶ አይሰደድም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላ። እንግዲህ ቪዲዮውን እስከ መጨረሻው ሳታዳምጡ ሀሳብ አስተያየት ባትሰጡ ደስ ይለኛል። ቪዲዮውን ጨርሳችሁ ሀሳቡን ተረድታችሁ ደግሞ አስተያየት ብትሰጡ መልካም ነው። ለእናንተም ለእኔም ጥሩ አስተያየት ስለምፈልግ ማለት ነው። እንግዲህ መግቢያ ላይ እንደሰማችሁት አብርሽና ሩታ ያው በሩታ ቤተሰቦች ምክንያት ስደትን ወጥተናል። በሀገራችን መስራት እየፈለግን ሀገራችንን እየወደድናት ግን ደግሞ ያው ተሰድጄ ደግሞ ወጥቻለሁ ብሎ እየተናገረ ነበረ። እህትየው ደግሞ ያው ከዚህ ቀደም የተናገረችው ንግግር ነው። እነዚህ የቡታጅራ ልጆች ናቸው እንጂ የአዲስ አበባ ልጅ አይደለችም ሩታ፣ ሁለቱም ቡታጀራ ናቸው ብላ ስትናገር ነበር። እና ያው ባለፈው የለቀቁት ቪዲዮ ላይ እንግዲህ ተሰደን ከሀገራችን ወጥተናል ብሎ ሲናገር ነበረ አብርሽ። ያው ሩታም እንደዛው እያለቀሱ ነበረ። ከሀገራቸው ስደት ወዴት ነው የተሰደዱት? እኔ ግን ወዴት ወዴት ነው የተሰደዱት? ከቡታጅራ አዲስ አበባ ስደት ሆነ እንዴ? እንዴት እንዴት ነው ነገሩ? ወለ ኪሎ ሜትሩ ጠፍቶበት ነው። እኔ ግራ እየገባኝ ነው ያ ጀማአ። ተው እንጂ ተው እንጂ፣ ውሸት ጥሩ አይደለም እኮ። ውሸት እየቆየም ቢሆን የሆነ ትወጣለች፣ ቤት አቅጣጫ እንደምትወጣ አይታወቅም። እና ያው እስካሁን ድረስ እኛ ሩታን የምናውቃት የአዲስ አበባ ልጅ መሆኗ ነበረ። ችግር የለውም የአዲስ አበባም ትሆን የድሬዳዋም ትሆን የቡታጀራም ትሁን እሱ የእኛ ችግር አይደለም። ግን የእናንተ መዋሸት ደግሞ በጣም ነው የሚደብረው። በእርግጥ ሜላት ስታወራ ስለተጣሉ ነው ብዬ ዝም ብዬ ነበር እና ይህንን ነገር የተረዳሁበት ነገር ምን እንደሆነ ታውቃላችሁ? እናትየው ትላንትና በሰጡት ምላሽ ያው የሰርግ ድግሱን ለመደገስ ወዲህ ወዳ ስንል ገበያ የተለያዩ ነገር ስንሄድ ከእናት አባቱ ጋር መንገድ ላይ እየተገናኘን ገበያ ላይ እየተገናኘን በየሰዓቱ እየተገናኘን ነበር እና ደስ የሚል ሰላምታ አሁን ላይ እየተለዋወጥን ነበረ። ሽምግልና ለመቀበል ሽር ጉድ በምንልበት ሰዓት ብሎ ሲያወሩ ያው ብዙዎቻችሁ ሁለቱም ቡታጀራ እንደሆኑ የሩታ ቤተሰቦችም የአብርሽ ቤተሰቦች ያው መጀመሪያም ቡታጀራ እንደሆኑ እናውቃለን። ነገር ግን የሩታ ቤተሰቦች ላይ ነበር የተዋሸው። ውሸት ለምን ይሄን ያህል አስፈለገ? የትም ሀገር ተወለዱ ችግር የለብንም፣ በስ ኢትዮጵያዊ ናችሁ። የትም ክልል ተወለዱ የትም ሆኖ እኛ ችግር የለብንም። ግን የእናንተ በዚህ ልክ መዋሸቱ አስፈላጊነቱ ምንድን ነው? ለምን ይሄን ያህል audience ይዋሻል? በነገራችን ላይ እኔ በጣም ማከብራቸው ዩቱበሮች ናቸው። ግን ደግሞ ውሸት ጥሩ አይደለም። አትዋሹ። በውሸት ደግሞ እያለቃቀሳችሁ አትምጡ። ጥሩ አይደለም። ትላንት ቪዲዮ ሰርቼ ተናግሬ ያለሁኝ ከሁሉም ነገር ቤተሰብ ይቀድማል። Audience ም ደግሞ ልክ እንደ ቤተሰብ ነው። አንድ ሰው ወዳችሁ ፈቅዳችሁ ስትከተሉት ደግሞ ውሸት ማቅረብ የለበትም። ውሸት ጥሩ አይደለም። ይኸው በዚህ ልክ ያጋልጣቸዋል ማለት ነው። ራሳቸው ናቸው ውሸቱንም ያመጡት እውነቱንም ደግሞ ራሳቸው ነው የተናገሩት። አብርሽ በፊት ምን ብሎ ነበረ? ሩታ የአዲስ አበባ ልጅ ናት ብሎ ነበረ። አሁን ደግሞ ያው በግድ ሳንፈልግ ወደ ስደት ልንወጣ፣ ስደቱ ማለት የት ነው? አዲስ አበባ ነው። ከቡታጅራ አዲስ አበባ መኖር ስደት ነው ይሄ። ኧረ ተው፣ እኛ ስንት ባህር አቋርጠን የመጣን እኛ አለን አይደል እንዴ? ከአዲስ አበባ እዛችሁ እዚችው ለመሄድ ስደት ብላችሁ የምትጠሩት ነገር ይገርመኛል። እና አትዋሹ፣ መዋሸት ጥሩ አይደለም። ሩታ ደግሞ አሁንም ቢሆን ቤተሰቦችሽ እጅግ በጣም አዝኖብሻል። በተለይ ደግሞ እናትሽ፣ አባትሽ፣ እህትሽ መቼም ቢሆን ትታረቃላችሁ። ግን ደግሞ በመሀል አሁንም አብርሽ መግባት የለበትም፣ አይመለከተውም በእናንተ ጉዳይ። አንቺ ደግሞ ለቤተሰብሽ ክብር ስጪ። ለቤተሰብሽ መልካም ስትሆኝ ነው ለሱም መልካም የምትሆኙ፣ ለ audience ኦችሽም መልካም የምትሆኙ። እኛ ግን እስካሁን በራሴ ነው ያዘንኩት። እናንተ በምትሰሩት ነገር ሁሉ እውነት እየመሰለን ኦሆ እያልን ነበረ። እውነት ነው፣ በጎች እየተባለ ስም የወጣላቸው እውነት ነው፣ ለ audience ኡ ለተከታዮቹ ማለት ነው። ብዙዎቻችሁ ሲሉ ያው እናንተ እውነት ነበር የምታቀርቡ የመሰለን፣ ግን ደግሞ አንዳንዴ ሲበዛ ጥሩ አይደለም።
በእርግጥ የምትሰሩት መልካም ስራ አላችሁ። ተያይዞ ደግሞ ውሸቶችን ባትጨምሩና ለቤተሰብ ክብር ቢኖራችሁ ደስ ይላል። ማለት አብርሽ ያው የታወቀ ነው፣ ቤተሰቦቹን እጅግ በጣም ያከብራል። ለቤተሰቦቹ ቅድሚያ ይሰጣል። ችግር ያለው ሩታ ጋ ነው። ቤተሰቦችሽ እጅግ በጣም አዝኖብሻሉ። በተለይ ወላጅ እናትሽ፣ ወላጅ አባትሽ፣ ለነሱ ያልሆንሽው ለማንም አትሆኝም። ስለዚህ ቤተሰቦችሽ ጋር ሁነሽ እነሱን እግራቸው ስር ተደፍተሽ ይቅርታ ጠይቀሽ አስፈላጊውን ነገር እንድታደርጊና እነሱን እንድትንከባከብ ይነግርሻለሁ። በዚህ አጋጣሚ ማለት አሁን ሜላትን ብትመለከች ልክ እንዳንቺው ትዳር አላት፣ ባል አላት። በቃ ቤቷንም እያስተዳደረች ከቤተሰቧ ከእናትና ከአባቷ የእነሱን ትዕዛዝ እየሰማች፣ እነሱ የሚያስፈልጋቸውን ነገር እያደረገች፣ ለእነሱን ፍቅር እየሰጣች፣ ለትዳሯን ፍቅር እየሰጣች፣ ቤቷንም እየመራች እነሱንም እያስደሰተች ትኖራለች። አንቺ ደግሞ ለአንድ ሰው ብለሽ ቤተሰቦችሽን ጥለሽ፣ ቤተሰቦችሽን በሚዲያ አውጥተሽ እያሰደብሽ፣ እያስረገጥሽ፣ እንዲተቹ እያደረግሽ ወደ አንድ ሰው መጠቅለሉ ይሄ ጥሩ አይደለም። ቤተሰብ አሳድጎ አስተምሮ ለቁም ነገር አድርጎ ስንት መስዋዕትነት ከፍሎ ቤተሰብን እርግፍ አድርጎ ትቶ ወደ ባል መጠቅለል ጥሩ አይደለም። ይሄ በኋላ ይቆጭሻል። ለአሁን ሊመስልሽ ይችላል። እርግጠኛ ነኝ የምነግርሽ ነገር ለቤተሰቦችሽ ያልሆንሽው ለእኔ አትሆኝም የሚልበት ቀን ይመጣል። ግን ይሄ ቀን እንዲመጣ አልፈልግም እና ጥንቃቄ ብታደርጊ መልካም ነው። ለቤተሰቦችሽ ፍቅር ብትሰጪ መልካም ነው። ደግሞ ሜላት በጣም በቃ ያኔ ለአንቺ ክፉ አመለካከት እንዳላት ስታወሪ ነበረ የተረዳሁት ነገር በራሷ ቪዲዮ። እንደውም ምንድን ነው ያለችው? ቪዲዮ አትዩላት አለች። ወላሂ ላዚም ማን ያለችው? ሩታ ናት። ለሜላት እንደውም ቪዲዮ አትዩላት ብላ ለ audience መልእክት ነው ያስተላለፈችው። ይህ የአንቺን ክፋት ነው የሚያሳየው ማለት ነው። የውስጥሽን ክፋት ነው የሚያሳየው። ለምን ለእህትሽ መጥፎ ታስብልኛለች አትዩላት አይባልም እንዴ? YouTube እኮ company የማናቀው company ነው የሚከፍለው። አንቺ አይደለሽ የምትከፊው። ካብርሽ YouTube channel ተቀንሶ አይደለም ለሜላት የሚሄድላት። ለምን በዚህ ልክ አንቺ ስለ እህትሽ ክፋት ታስቢያለሽ? እህትሽ ለአንቺ ለሰርግሽ ደፋ ቀና ስትል ያን ሁላ ስታደርግ እናቱ በእናትሽ አንደበት ሲመሰከርላት፣ አንቺ ግን እህቴ ለእኔ እንደውም ሽምግልና ፕሮግራም ልታበላሽብኝ ነበር፣ እባካችሁ እንደውም ቪዲዮውን አትዩላት ብለሽ በዚህ ልክ ስለ እሷ ክፋት ስታወሪ ነበር እና እውነት በጣም ነው የሚደብረው። አሁን አሁን እያየሁ ያለሁት በእናንተ ነው ጥፋት እያየሁ ያለሁት። አሁን ይህ ሁሉ ነገር ለወቀሳ ሳይሆን ይቅርታ እንድትጠይቂ ነው ደግሜ ይህንን ቪዲዮ የሰራሁት። እና ቤተሰቦችሽን ይቅርታ ጠይቀሽ ቤተሰቦችሽን ተንከባከቢ። እስካሁን ላጠፋሽው ነገር ሁሉ ሁለታችሁም ናችሁ ይቅርታ መጠየቅ ያለባችሁ። አብርሽ በማይመለከተው ነገር ነው የገባው። ባል ሲሆን ሚስቱን መያዝ፣ ከሚስቱ ጎን መቆም እንጂ ቤተሰቦቿን አግዞ ከእሷ ጋር ለምን ተጣላችሁ፣ ለምን ተጋጫችሁ ብሎ ተባብሮ ለመሳደብ ወይም ምላሽ ለመስጠት አይደለም። ለምሳሌ አሁን ልክ ሁለታችሁ ወታችሁ ሜላትን እንደተናገራችሁ የሜላት ባል መጥቶ እናንተን መናገር አለበት። ይህ ማለት እኮ ነው አላት እኮ ልክ እንዳንቺው ባል አብርሽን ይዘሽ እንደመጣሽው ለሜላትም ባል አላት። ሰምተሻል። እንደውም ለብዙ ኢትዮጵያኖች መስዋዕትነት የሚከፍል ዶክተር የሆነ ባል እንዳላት ነው የተነገረው። እና እሱ ለእናንተ ምላሽ ይስጥ ወይ? በቃ የተማረ ሰው ማለት ይሄ ነው። በሁለቱ መካከል አይመለከተኝም ብሎ እሱ ስራውን እየሰራ ነው። ግን ደግሞ እዚህ ጋር አብርሽ መጥቶ ለአንቺ ያግዞ ሜላትን መሳደብ፣ ቤተሰቦችሽን መተቸት ነበረበትም። ነገር ግን ያው አሁን አልፏል። ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባለው። ስለዚህ አሁንም ቢሆን አልረፈደም ጊዜው። ይቅርታ ጠይቀሽ ቤተሰቦችሽን ማድረግ ያለብሽን ነገር ሁሉ አድርጊ። ቤተሰቦችሽን ተንከባከቢ። ለቤተሰቦችሽ መክፈል ያለብሽን መስዋዕትነት ሁሉ መክፈል አለብሽ። አሁን ቤተሰቦችሽን መጥፎ ያስደረግሽው አንቺ ነሽ። ባልሽ ያንቺ ባል እንግዲህ በመጥፎ አይን እንዲያያቸው ያደረግሽው አንቺ ነሽ እና ያው አስተካኪ ለማለት ያክል ነው። ቤተሰብ አመሰግናለሁ ስለተከታተላችሁኝ። ይህንን ቪዲዮ share እያደረጋችሁ አደርሱልኝ እና በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።